الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين. صلوات الله وسلامه عليه وعلى آله وأصحابه ومن اقتفى آثره إلى يوم الدين. وبعد، فإن أصدق الكلام كلام الله هو القرآن الكريم، وخير الهدي هدي رسول الله صلى الله عليه وآله وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. ثم أحبتي في الله، ثم ما بعد، فيا عباد الله، السلام عليكم ورحمة الله وبركاته. يقول الله تعالى: أعوذ بالله من الشيطان الرجيم، وذكر فإن الذكرى تنفع المؤمنين. الله سبحانه وتعالى አንተ ሙሐመድ ሆይ አስታውስ፣ ማስታወስ ለሙእሚኖች ይጠቅማልና ይላቸዋል ረሱሉን ሰለላሁ ዐለይሂ ወአሊሂ ወሰለምን። ولذلك الله سبحانه وتعالى في سورة انفطار ምን ይላል? ሱረት እንፊጣር ላይ يا أيها الناس يا أيها الإنسان ما غرك بربك الكريم الذي خلقك فسواك فعدلك في أي صورة ما شاء ركبك. وبعد يا أحبتي في الله، الله سبحانه وتعالى የሰው ልጆች በእንደዚህ አይነት ጥያቄ ይጠይቃቸዋል። ትዝብታዊ የሆነ ቃል ማለት ነው። ሰለፉን ሷሊሕ ሪድዋኑላህ ዐለይሂም አጅማዒን ተፈጥረው የረሱልን ሰለላሁ ዐለይሂ ወሰለም ነብይነት ከሰሙባት ዕለት ጀምሮ ወደ ረሱል ሰለላሁ ዐለይሂ ወሰለም መጥተው የእስላምን ጥሪ፣ የእስልምናን ጥሪ፣ ይችን ሃይማኖታዊ ትዕዛዝ ከሰሙ ዕለት ጀምሮ ዓቂዳቸው ላይ ጠንካራ የሆነ አቋም በማሳየት በል ሕይወታቸውን በመስጠት ግብ ግብ ነበር ከራሳቸው ጋር የሚያያዙት፣ ራሳቸውን መስዋዕት ለመክፈል፣ ራሳቸውን ሕይወታቸውን ለማሳለፍ ለዲን ሲሉ፣ ለዓቂዳቸው ሲሉ ማለት ነው። ወሊዛሊክ ነሕና እኛስ በምን ላይ ነው ያለነው? ምንስ እያደረግን ነው? ለዲናችን ምንስ አስተዋጽኦ አድርገናል፣ አበርክተናል? አሁንስ ምን እያደረግን ያለነው? ለወደፊትስ ምን እቅድ ይዘናል? የሚለውን ራሳችንን ልንጠይቅ ይገባል። ቢልሐቂቃ ይህ ዲን ቀላል እምነት አይደለም። ዲነል ኢስላም በጣም ትልቅ የሆነ ከኛ የሚፈለግብን ብዙ አምሮችን ይዞ እንደዚሁም እኛ በፍጹም ማድረግ የሌለብን የሆኑትን ድንጋጌዎች ይዞልን የመጣ እምነት ነው። በእነዚህ በመልካም ስራዎችና በመልካም ተግባሮች ላይ ጸንተንና ታግሰን በዛው ከቀጠልን እና በዚህ ከሞትን ነገ የውመል ቂያማ ሚነል ፋኢዚን እንደምንሆን አላሁ ስብሓነሁ ወተዓላ አበስሮናል። ነገር ግን ነፍስያችን በምታዘን በልብ ወለድ ወይም በልብ ወለድ በራሳችን ነፍስ በሆነ ስሜት በሸህዋ የምንንቀሳቀስ ከሆን ደግሞ ነገ የውመል ቂያማ ሚነል ኻሲሪን እንደምንሆን ሁላችን ልንረዳ ይገባል። ስለዚህ የአይነት ንዳማ ከመምጣቱ በፊት ታዲያ አሁን ባለ እድሎች ነንና፣ አሁን ላይ እድሉ አለንና ጊዜው አለንና ቶበት ልንቶበት ይገባል ማለት ነው። ዛሬ የምናየው የአንድ ታላቅ ሰሓባን የአንድን ጀግና ወጣት ታሪክ ይሆናል። የዛሬው የሲራ ፕሮግራማችን ስለ አንድ ታላቅ ስለሆነ ወጣት ለእስልምና ሲል ለእምነቱ ሲል ያደረገውን ተጋድሎ እናያለን። የነዋር ቢንት ማሊክ ልጅ የሆነውን የዘይድ ኢብኑ ሳቢትን ታሪክ እናያለን ኢንሻአላህ። ዘይድ ኢብኑ ሳቢትን በተመለከተ ዑመር ኢብኑ ኸጣብ ሲናገሩ ሰዎች ሆይ ይላል፣ ስለ ቁርአን መጠየቅ የፈለገ ማንኛውም ሰው ወደ ዘይድ ኢብኑ ሳቢት ይሂድ በማለት ኸሊፋ ዑመር ረዲየላሁ ዐንሁ ተናግረዋል። ከሂጅራ ያኔ ካለፈ 2 ዓመታት ከተቆረጠ ወይም ከተቆጠረ በኋላ ዘይድ ብኑ ሳቢት ወደ ነብዩ ሰለላሁ ዐለይሂ ወሰለም መጣ። እንግዲህ መዲና ላይ ከተሰደዱ በኋላ ማለት ነው። ወደ መዲና ከሄዱ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ደግሞ የመካ ቁረይሾች በሙስሊሞች ንብረት ላይ የሚያደርሱት የነበረው ግፍ፣ ዘረፋ፣ እንደዚሁም ግርፊያ፣ ግድያ፣ የተለያዩ ውግዘቶች እና በደሎች የሚያደርሱ ሰዎች ነበሩ ቁረይሾች እንደምታውቁት። ታዲያ ለነብዩ ሰለላሁ ዐለይሂ ወሰለም ከሁለተኛው ዓመተ ሂጅራ በኋላ በጦርነት እንዲዋጓቸው የአላህን ትእዛዝ ሲያገኙ እሳቸው ያኒ ሰሃቦቻቸውን በመሰብሰብና በማሰልጠን ላይ በማዘጋጀት ላይ ነበሩ። ያንን ግምገማ እየገመገሙ ባሉበትና እያሰለፉ ባሉበት ጊዜ ከድንገት አንድ የ13 ዓመት ያልሞላው አንድ ወጣት ከቁመቱ የበለጠ የሆነ ሰይፍ ይዞ ወደ ነብዩ ሰለላሁ ዐለይሂ ወሰለም መጣና ጠየቃቸው። ነብዩ ሰለላሁ ዐለይሂ ወሰለም ፊት በመቆም አንቱ የአላህ መልእክተኛ አላቸው። እንግዲህ የእርሶ ፈቃድ ከሆነ ከእርሶ ባንዲራ ስር ወይም ከእርሶ ትእዛዝ ጋራ ታዘዙ ትእዛዝ እኔም ተካፋይ መሆን እፈልጋለሁኝ። እነዚህን የአላህን ጠላቶች ከነዚህ ከተዘጋጁ ወታደሮች ጋራ እነዚህ ሙሃጅሮች ጋራ አብሬ ሄጄ የአላህን ጠላቶች መዋጋት እፈልጋለሁኝ እና ይፍቀዱልኝ የሚል ጥያቄ ጠየቃቸው። ከነሱ ተሰልፌ እኔም መዋጋት አለብኝ ብሎ ሰይፍ ይዞ ጠየቃቸው። ማንን? ነብዩን ሰለላሁ ዐለይሂ ወአሊሂ ወሰለም። ይህ 13 ዓመት ያልሞላው ህፃን ልጅ ህፃን ወጣት መጥቶ ይህን ነገር ሲጠይቃቸው ነብዩ ሰለላሁ ዐለይሂ ወሰለም የልጁን ጀግናነትና ድፍረት በጣም በመገረም አዩትና ተመልክተው ትከሻውን በፍቅር በማሻሸት አንተ ገና ልጅ ነህ በማለት ነብዩ ሰለላሁ ዐለይሂ ወሰለም ለሱም አበስረውት በጦርነት ወይም ወደ ግንባር ሂዶ ገብቶ ለመዋጋት እድሜው እንዳልደረሰ ህፃን እንደሆነ በመንገር ነብዩ ሰለላሁ ዐለይሂ ወሰለም ሳይፈቅዱለት መለሱት ማለት ነው። ከዛ በኋላ ነብዩ ሰለላሁ ዐለይሂ ወአሊሂ ወሰለም ልጅ ነህ ብለው ሲመልሱት ይህንን ዘይድ ብኑ ሳቢት መሆኑ ነው። ይህ ወጣቱ ዘይድ ብኑ ሳቢትን በእንደዚህ አይነት መልስ ሲመልሱለት በጣም በማዘን ነብዩ ዘይድ ብኑ ሳቢት ነብዩ ሰለላሁ ዐለይሂ ወሰለም ለምን አልፈቀዱልኝም በማለት ተከፍቶ ሲመለስ እናቱ ታየዋለች። ሱብሃንአላህ፣ ይህ ወጣት ምን እያደረገ ነበር የሄደው? ሰይፉን መሬቱን እንደዚህ እየቀደደ እየጎተተ በሰይፉ ቀስ እያለ እየተራመደ ወደ ኋላ ሲመለስ ወደ ቤቱ ሲመለስ እናቱም ታየዋለች። እናቱም ሱብሃንአላህ ተመልከቱ፣ ከልጁ እናት ልጇ ጦርነት ሂዶ እንዲሞት ፍላጎት በማሳደር ለማን ስትል፣ ለዲን ስትል፣ ለዓቂዳ ስትል ልጇን እንዲሄድና እዛ ሸሂድ እንዲሆንላት ፍላጎቷ ስለነበረ ዘይድ ብን ሳቢት ተመልሶ ያንን ያሰበው ነገር ሳይሳካለት ተመልሶ ሲሄድ እናቱም እንደዚሁ ይህንን ነገር ከሱ ጋር ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ሂዶ ይህንን እድል ባለማግኘቱ እሷም ቅር ተሰኝታ ተመለሰች አብራው እና እሱን እያናገረችው ዘይድ ብን ሳቢትን አብሽር እያለች ወደ እሱ ተመለሱ ማለት ነው። ታዲያ ከዓመት በኋላ እንደገና ለኡሑድ ይሄ የበድር ዘመቻ የበድር ጦርነት አልፎ ለኡሑድ እንደገና ዝግጅት ተደርጎ ሁሉም ሰይፉን እየያዘ የትጥቅ ያኔ የጦር መሳሪያውን እየያዘና ለምግብ የሚያገለግሉ ቁሶችንም ውሃ፣ ምግብ እንደዚሁም ለጦርነት የሚያስፈልጉ የሆኑ ቁሶችን ሰብስበው ሲመጡ ተሰባስበው ወጣቶች አየ። እሱም እነዛን ወጣቶች ተቀላቅሎ አብሮ ሄደ።
ወደ ነቢዩ ሰለላሁ ዐለይሂ ወሰለም እነዚህ ወጣቶች ተሰባስበው ያን አንግበው ሲሄዱ ከተሰባሰቡት ውስጥ ያኒ ሁለቱን የተወሰኑት ለጦር ሰይፍ በመያዝ ጦር ሜዳ ሄደው ፊት ለፊት ለመጋፈጥ ሰውነታቸው ጥሩ አቋም ላይ የነበሩ ስለነበረ ፈቀዱላቸውና ሁለቱን ግን ሳይፈቅዱላቸው ቀሩ። ማንን? የዑመር ብን ኸጣብን ልጅ ዓብደላህ ብን ዑመርንና ዘይድ ብን ሳቢት አሁንም ይህን እድል አላገኘም ማለት ነው። ዑመር ያኒ ዓብደላህ ብን ዑመርም በዚህ ቀን ተመልሰዋል ማለት ነው። ይህንን ጦርነት ለመጋፈጥ ከመጡት ወጣቶች አንዱ ነበር። ላኪን ዘይድ ረዲየላሁ ዐንሁ በእስላማዊ ጦርነቶች እንግዲህ የመሳተፍ ከፍተኛ ጉጉት ቢኖረውም እንግዲህ ከእድሜው የተነሳ ነቢዩ ሰለላሁ ዐለይሂ ወሰለም ይህንን እድል አልተፈቀደለትም። ነገር ግን አንድ ጊዜ ምን ገጠመው? ዘይድ ብኑ ሳቢት ረዲየላሁ ዐንሁ የኸንደቅ ወይም የጉድጉድ በመባል የሚታወቀው ዘመቻ ጊዜ ዘይድ ብኑ ሳቢት በዛን ዕለት ለሙስሊሞች የጦር እንትኖችን በመካደም ተሳትፏል ማለት ነው። ይህን እድል አግኝቷል። ነገር ግን ጦርነት ዘመቻ ላይ ሂዶ በጦር ሜዳ ላይ ብዙ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም በሚጠይቃቸው ጥያቄዎች እና እዛ ዘመቻ እንዲካፈል ፍቃድና ፍላጎት ኖሮት ቢመላለስም የእሳቸው ፍቃድ ባለመኖሩ ዘይድ አንድ ነገር አሰበ። እሱ ምንድነው? ዘይድ ብን ሳቢት ወደ ነቢዩ ሰለላሁ ዐለይሂ ወሰለም ዘንዳ በጦርነት ሳይሆን በቁርአን ዒልም ላይ በቁርአን በመቅራትና ቁርአንን በመሐፈዝ ራሱን በዚህ busy አድርጎ ራሱን በዚህ ላይ ጊዜውን እንዳሳልፍ ራሱን በዚህ ውሳኔ በማሳመን ለእናቱ ሂዶ ይነግራታል። እናቱም በጣም ተደሰተች። ያኒ ይህን ተደስታ ለእንደዚሁም ለወገኖቿም ነገረች። ልጄ ቁርአን ሊሐፍዝ ነው፣ ልጄ ቁርአን እንዲቀራ ወስኗልና እኔ እሱን ውሳኔ ተስማምቻለሁ፣ ቁርአን መሐፈዝ አለብህ፣ በአግባብ መቅራት አለብህ የሚለውን ከሱ ጋር ከተስማማች በኋላ እንግዲህ ነዋር ለቤተሰቦቿም ነገረች እያለ ያ እንግዲህ አንሳሮች የመዲና ሰዎች ይህን ነገር ሰሙ። ወደ ነቢዩ ሰለላሁ ዐለይሂ ወሰለም ወሬውም ደረሰ። ነቢዩ ሰለላሁ ዐለይሂ ወሰለም ዘንዳ እንግዲህ ልጃችን ዘይድ ብኑ ሳቢት 17 የቁርአን ምዕራፎችን ሐፍዟል ብለው ለነቢዩ ሰለላሁ ዐለይሂ ወሰለም ነገሯቸው። ነቢዩ ሰለላሁ ዐለይሂ ወሰለም ይሄንን ነገር ሲነግሯቸው ምን ቢሉ ከፈለክም መስማት ከፈለክ ይቅራልህና አዳምጠው፣ እሱ በጣም ጠንቃቃና ጎበዝ አንባቢ ነው የሚል ነገሯቸው። ከዛ በኋላ ዘይድ ብን ሳቢትን ነቢዩ ሰለላሁ ዐለይሂ ወሰለም ቁርአን እንዳነበላቸው ጠየቁት። አነበበላቸው። በጣም ድንቅ በሆነ ቁርአንን ያኔ ሐርፎችን በተገቢ ድምፁን ከፍና ዝቅ በማድረግ ያኔ በማስተካከል ለነቢዩ ሰለላሁ ዐለይሂ ወሰለም በሚስማማና ደስ በሚል ድምፅ ቁርአንን አነበበላቸው። ነቢዩ ሰለላሁ ዐለይሂ ወሰለምም እናቱና ዘመዶቹ ካሉት በላይ ጠንካራና ጎበዝ ሆኖ አገኙት። ከዛ በኋላ ቁርአን እንዳሐፍዝ ይህንን እድል እንግዲህ አመቻቹለት። ይህን ነገር ነገሩት። እሱን በበሳልና አእምሯዊ እውቀት በሚፈልጉ ነገሮች ላይ ጠንካራ እንዲሆን አዘዙት። እሱም ተሰማራ። በል ቁርአንን ከዛ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ብቻ አልነበረ የሚያዘዙት፣ የአይሁዶችን አጻጻፍ ወይም የዕብራይስጥ ቋንቋን ማለት ነው መማር እንዳለበትና የነሱን የአይሁዶችን አጻጻፍ ወይም ጽሁፍ እንዲማር አዘዙት። ይህንንም ተቀብሎ ይህን የአይሁዶችን የዕብራይስጥ የሚባለውን ቋንቋ በመማር ለነቢዩ ሰለላሁ ዐለይሂ ወሰለም በመተርጎም ያገለግላቸው ነበረ። ከአይሁዶች ጋራ የጽሁፍ መልእክት በሚለዋወጡበት ጊዜ እንደዚሁ ከነዛ በሚመጣ ጽሁፍ በሚጻፍላቸው ለነቢዩ ሰለላሁ ዐለይሂ ወሰለም ከአረቦች ውጭ የሆነ ቋንቋ በሚመጣ ጊዜ በማስተርጎም ከነቢዩ ሰለላሁ ዐለይሂ ወሰለም ጎን ሆኖ ታላቅ ሚና ተጫውቷል። እንደዚሁም የሲሪያክ ያኒ የሲሪያክ ቋንቋንም ዘይድ ብኑ ሳቢት ረዲየላሁ ዐንሁ ተምሮ ለነቢዩ ሰለላሁ ዐለይሂ ወሰለም በመተርጎም ይታወቃል። ወከዛሊክ ዘይድ ብኑ ሳቢት ከዛ በኋላ ጎበዝ የሆነ ቀዳሚ ከሚባሉ ጸሐፍቶች ወይም ጸሐፊዎች አንዱ ለመሆን በቅቷል።
ቁርአን ለነቢዩ ሰለላሁ ዐለይሂ ወሰለም በሚወርድላቸውም ጊዜ ከነቢዩ ሰለላሁ ዐለይሂ ወሰለም ጎን በመሆን ይጽፍላቸውም ነበር። እና ዘይድ ብኑ ሳቢት በጣም ጠንቃቃና ጠንካራ የቁርአን እውቀት በሱ ላይ ያኒ የተካነ ሆኖ ተገኝቷል። አንድ ጊዜ ዑመር ብን ኸጣብ ረዲየላሁ ዐንሁ እንግዲህ ስለሱ በጣም ተደጋጋሚ የሆነ ንግግር ይናገሩ ነበር። ዑመር ብን ኸጣብ ረዲየላሁ ዐንሁ ማናቸውም አንድ ሰው አላሁ ስብሓነሁ ወተዓላን ዒባዳ በማድረግ ወይም ወደ አላሁ ስብሓነሁ ወተዓላ ከማ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ፈመን ካነት ሂጅረቱሁ ኢለላሂ ወረሱሊህ ፈሂጅረቱሁ ኢለላሂ ወረሱሊህ ወመን ካነት ሂጅረቱሁ ሊዱንያ ዩሲቡሃ አው ኢምራአትን የንኪሑሃ ፈሂጅረቱ ኢላ ማ ሀጀረ ኢለይህ። ወሊዛሊክ ማናችንም ከአላሁ ስብሓነሁ ወተዓላ ያኒ ረሕመት አስበን የአላህን ውደታ በማሰብ ከአላህ ደግሞ ቅጣትና ቁጣ ለመጠበቅ ስንል ጠንካራ የሆነ ኢማን ኖሮን፣ ጠንካራ የሆነ ዓላማ ኖሮን፣ ጠንካራ የሆነ ኢኽላስ ኖሮን ከተንቀሳቀስን አላሁ ስብሓነሁ ወተዓላ ደግሞ ይረዳናል። ወሊዛሊክ ከማ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም መን ካነ ሊላሂ ካነ አላሁ ለሁ፣ ለአላሁ ስብሓነሁ ወተዓላ የሆነ ሰው አላህ ለሱ ይሆነዋል ብለውናልና ምንጊዜም አላህም ስብሓነሁ ወተዓላ ፊ ሐዲስ አልቁድስ ምን ብሏል? ኢዛ ተቀረበ ዐብዲ፣ አንድ ባሪያዬ ወደ እኔ የተቃረበኝ ጊዜ ወደ እኔ ሲመጣ ሽብረን ያኒ እንደዚህ በስንዝር ሲቀርብ እኔ ወደሱ በክንድ እንደዚህ እቀርበዋለሁኝ ይላል። ከሱ በተሻለ በእጥፍ ወደሱ እጠጋዋለሁ፣ ወደሱ እቀርባለሁኝ ይላል። ያ ማለት አገራለታለሁ ማለት ነው። መልካምን ነገር ያኒ መልካም ስራዎችን፣ መልካም ንግግሮችን፣ መልካም ንያዎችን፣ ኸይሮችን አገራለታለሁ ማለት ነው። ወሊዛሊክ ሁላችን ታዲያ ምን መሆን አለብን? ንያችንን ኢኽላሳችንን ማስተካከል፣ ዓቂዳችንን ማስተካከል፣ ለዓቂዳችን ጠንካራዎች መሆን መቻል አለብን። ለነፍሳችን ሳይሆን ለዓቂዳችን ለአላሁ ስብሓነሁ ወተዓላ ዲን ራሳችንን መስዋዕት መክፈል መቻል አለብን። ሰሃቦች ተመልከቱ፣ ይህ ህፃን ገና ከልጅነቱ ጀምሮ ኢጅቲሃድ ሲያደርግ ያኒ ይህንን ጥንካሬ ሲያሳይ አላህ ደግሞ ረዳው። አላህ ስብሓነሁ ወተዓላ በቁርአን ምን ብሎናል? ወለዚነ ጀሀዱ ፊና ለነህዲየነሁም ሱቡለና ወኢነ አላህ ለመዐል ሙሕሲኒን። አላህ ስብሓነሁ ወተዓላም ምን ይለናል? ያኒ ወደ እኔ ጥረት የሚያደርጉትን በመልካም ነገር ላይ ጥረት ጥንካሬ የሚያደርጉትን ሰዎች የሚዋደቁትን ሰዎች መልካምን ነገር እናገራላቸዋለን ይላል፣ እንከፍትላቸዋለን ይላል። ለነህዲየነሁም ሱቡለና ወኢነ አላህ አላሁ ስብሓነሁ ወተዓላ ደግሞ መዐል ሙሕሲኒን ነው፣ ከአሳማሪዎች ከበጎ ሰሪዎች ጋር ነው ይላል። አላህ መልካም ነገር በጎ ንግግር ከሚናገሩ ሰዎች ጋር ነው ይላል። ጅብሪል ዓለይሂ ሰላም ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጡ። ያኒ ስለ በጎ ነገር ሲጠይቃቸው በጎ ነገር ኢሕሳን የሚባለው ነገር ምንድን ነው ብሎ በሚጠይቃቸው ጊዜ አን ተዕቡደ አላህ ከአነከ ተራህ ፈኢን ለም ተኩን ተራህ ፈኢነሁ የራክ። ይህን ያሉት አን ተዕቡደ አላህ ከአነከ ተራህ፣ አላህን ስብሓነሁ ወተዓላን መገዛት ነው፣ ማምለክ ነው፣ ብቸኛ አድርጎ ማምለክ ነው በሐቅ ልክ እንደምታየው ሁነ ፊት ለፊት ያኒ ለአንተ ደግሞ የማይታይ ሆነ ብታስብ ደግሞ ፈኢነሁ የራክ ፈኢነሁ የራኒ ብለህ አላህ ስብሓነሁ ወተዓላ ያያሃልና እሱ እንደሚያይ ሆነህ መስራት ነው። ያ ማለት ነቢዩ ሰለላሁ ዐለይሂ ወሰለም ኢተቂላህ ሐይሱማ ኩንት፣ የትም ቦታ ብትሆን አላህን ፍሩ ብለዋል። መስጊድ ስንሆን ብቻ አይደለም፣ ሰዎች ፊት ስንሆን ብቻ አይደለም፣ ቁርአን ስንቀራ ብቻ አይደለም። የትኛውም በየትኛውም አሕዋል ላይ ስንሆን አላህን እንድንፈራ ታዘናል። ወሊዛሊክ ታዲያ ዘይድ ብን ሳቢት ይህ ህፃን በጣም እንግዲህ ከልጅነቱ ጀምሮ ይህን ዓቂዳ በጥንካሬ እናቱም ያኒ ከሱ ጎን በመሆን እያበረታታችው እሱ ለዱንያም ምንን ይህ አይነት ነገር ሳይበግረው በዲን ላይ ነበረ። ያኒ ነዋርም ያኒ ነዋር ቢንት ማሊክም እናቱ ማለት ነው ልጇን በእንደዚህ አይነት በዓቂዳ ላይ እያነጸች እያበረታታች እያጠናከረች ነበር የምትሄደው።
እሱ ከተሰጠው ትልቅ ኃላፊነት ውስጥ አንድ ጊዜ ሲናገር በአቡበክር ኸሊፋነት ማለት ጊዜ ማለት ነው፣ ዑመር ብን ኸጣብ ለአቡበክር ስዲቅ ረዲየላሁ ዐንሁ መጥቶ ነገራቸው። ነቢ ሰለላሁ ዐለይሂ ወሰለም ካለፉ በኋላ ከሰዎች የተለያዩ ወሬዎችን ሲሰማ ለአቡበክር ስዲቅ ነገራቸው። ቁርአን በተለያዩ ቁርጥራጭ ወረቀቶች ላይ፣ በተለያዩ ቁርጥራጭ ነገሮች ላይ ተበትኖ ተጽፎ እያለ እንዴት ዝም ትላለህ? ይህ ነገር እኮ ቁርአን ሊጠፋ ይችላል፣ ምዕራፎቹ ሊጓደሉ ይችላሉና በአንድ መጽሐፍ ላይ ተሰብስቦ ተጽፎ መቀመጥ መቻል አለበት ብሎ ለዑመር ብን ኸጣብ ለአቡበክር ስዲቅ ረዲየላሁ ዐንሁ ይነግራቸዋል። ይህን ነገር ደግሞ ዘይድ ሊዋጣው እንደሚችል ሲነግራቸው አቡበክር ስዲቅ ጠሩትና ምን አሉት? ያ ዘይድ አሉት፣ አንተ ዘይድ ሆይ በአንተ ላይ ውሸትንና ተመልከቱ፣ ውሸትንና ቁርአን ይጠፋሃል ብለን በአንተ በምንም ነገር አልጠረጥርምና ቁርአንን እንዳጠቃላይ በአንድ መጽሐፍ ላይ ሰብስበህ አዘጋጀው፣ ጻፈው። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ደግሞ ቁርአንን ከጎናቸው ሆነህ እየጻፍክላቸው ታገለግል እንደነበረ እናውቃለንና ካንተ የተሻለ የለምና ይሄን ነገር ማዘጋጀት አለብህ ብለው ሲያዙት ምን ይላል ዘይድ ብን ሳቢት? የዛ ጊዜ ወላሂ ይላል በጌታ የሆነብኝ ዛሬ ይሄንን ከባድ የሆነ ትዕዛዝ ከምታዘዝ ቁርአንን እንደዛ አድርገህ ሰብስብ ከምባል ይልቅ አንድን ተራራ ካለበት ቦታ አንስተህ ወደ ሌላ ተራራ ወደ ሌላ ቦታ አንስተህ ወደ ሌላ ቦታ ቦታ ቀይር፣ አቃይረህ አስቀምጥ ብባል ይሻል ይቀል ነበር ብሎ ይናገራል። ከባድነቱን ሲገልጽ ለአኑ ቁርአን በጣም ከባድ ነውና። ላኪን ሆኖም ግን ዘይድ ብኑ ሳቢት ይሄንን በተለያዩ በተምር ቅጠሎች ላይ የተጻፈ፣ ብራና ወረቀቶች ላይ የተጻፈ፣ የተለያዩ ነገሮች ላይ በያኒ አጽም እንትኖች ላይ መጋፊያዎች ላይ የተጻፈ ቁርአን ሳይቀር ከድንጋዮች ላይ ያለ ነገር ሳይቀር እየሰበሰበ ዘይድ ብኑ ሳቢት ቁርአንን በአንድ መጽሐፍ ተዘጋጅቶ ጽፎ አዘጋጅቶ ለአቡበክር ስዲቅ ረዲየላሁ ዐንሁ አስረክቧቸዋል። ዘይድ ብኑ ሳቢት በጣም ይህ ብቻ አልነበረም። ታላላቅ የሆኑ ከባባድ ለሰው ልጆች ይቻላሉ ወይ ተብሎ በማይገመቱትን ነገሮች ሁሉ ይጋፈጥ ነበር። ቁርአን ላይ የነበረው ያኒ ጥልቅ እውቀትና ቁርአን ላይ የነበረው ውዴታ በጣም ትልቅ የሆነ ፍቅር ስለነበረው ልክ እንደ ሌሎቹ ጓደኞቹ ወንድሞቹ ማለት ነው የዘይድ ብን ሳቢት ስኬታማም ሆኗል በቁርአን ላይ። ሁላችንም ታዲያ ቁርአንን አሁን ረመዳንም እየመጣ ነው። ረመዳን ብቻም ሳይሆን ከረመዳን ውጪም ከቁርአን ጋር ሁላችን ልንተሳሰር ይገባናል። ያኒ ዑቅባ ኢብኑ አሚር የሚባለው ሰሐባም ረዲየላሁ ዐንሁ፣ እንግዲህ ዑቅባ ታሪክ ሌላ ጊዜ የማቀርብላችሁ ቢሆን በጣም አስገራሚ የሆነውን አጭር ታሪኩን የሱንም ላስታውሳችሁና ኢንሻአላህ እዘጋለሁ ደቂቃ ስለበዛ። ዑቅባ አንድ ጊዜ በግብጽ ከተማ ላይ እየኖረ ታመመና ሊሞት ሲነሳ ልጆቹን ሰብስቦ እናንተ ልጆች ሆይ አላቸው፣ ሶስት ነገር አደራችሁም ብሎ ልጆቹን ምክር ወይም ኑዛዜ መናዘዝ ይጀምራል። ዑቅባ የተባለው ሰሐባ ከታማኝ ምንጭ ካልሆነ በስተቀር ይላል፣ ከታማኝ ምንጭ ካልሆነ በስተቀር ዑቅባ እንደዚህ ብሏል እንደዚህ ሲል ነበር ተብላችሁ ብትነገሩም እንኳ እንዳትቀበሉ አላቸው። አደራችሁን ሶስት ነገር ላይ ጥንቃቄ አድርጉ ብሎ ታማኝ የሆነ ምንጭ ካላገኛችሁ በስተቀር አትቀበሉ። ሌላው ደግሞ ያኒ በስልጣን ላይም እንኳን ብትሆኑ ብድርን አታብዙ ይላል። ግልጽ ነው። ብድርን አታብዙ፣ እንደገናም ደግሞ አትውሰዱ ይላል። ብድርን በቃ ከሰው ላይ አትውሰዱ፣ እዳ ደግሞ አታብዙ አለ። እንደዚሁም ግጥም አትግጠሙ፣ ለልጆች ምክር እየሰጠ ነው። ግጥም አትግጠሙ፣ ልባችሁ ከቁርአን ወደ ግጥሙ እንዳያዘነብል በማለት የመጨረሻ እስትንፋሱን ያኔ ለልጆቹ ኑዛዜ ተናዟል። ስለዚህ ምን ላይ እንድናደርግ ቁርአን እንዳደረጉ ነው። ቁርአን ላይ ትኩረት እንዳደርጉ፣ ሌላ የሆኑ መጽሐፎችን፣ ሌላ የሆኑ ግጥሞችን፣ ሌላ የሆኑ ከቁርአን ውጭ የሆኑ ነገሮች ላይ ጊዜያቸውን እንዳያባክኑ በመስጋት ማለት ነው። ወሊዛሊክ ታዲያ ሁላችንም ቁርአን ላይ ያለንን ጊዜ በቁርአን እንድናሳልፍ፣ ቁርአን ላይ ሰፊ ጊዜያችንን እንድናባክን፣ ሰፊ ጊዜያችንን እንድንሰጥ ለቁርአን፣ አደራ ላለሁኝ። አላህ ያግራልን። وأشكركم على حسن استماعكم وجزاكم الله خير. جعلني الله وإياكم ممن يستمع القول فيتبعون أحسنه. وبالله التوفيق، والسلام عليكم ورحمة الله وبركاته.